ማንም የላትም ብሎ ነው አይደለ? ከሱ የቀረኝ አንድ ነገር ብቻ ነው።
እያደረግሽ ነው ያልቀበልሽ።
አንተ እንኳን እኔን አትረዳኝም።
ዛሬ ሩታ እንግዲህ እንደምታዩት የመጨረሻ ውሳኔዋን ወስና ሁሉን ነገር ቋጭተው በሚያሳዝን ሁኔታ ፍቅር እንደዚህ ከሆነ ይቅር፣ ለዚህ ከሆነ ያ ሁሉ ዋጋ የከፈልኩት ይቅር፣ ፍቅር እንድጠላው እንድጸየፈው ማፍቀርን እስከ ጥግ ድረስ ያየውበት ብዙ የተፈተንኩበት ፍቅር እንደዚህ ከሆነ ይቅር፣ ብቸኝነት ይሻላል ብላ ቀለበቷን አውልቃ ጥላ የራሷን ምርጫ መርጣ ሄዳለች። በሚያሳዝን ሁኔታ አብርሽም አሁን ላይ ያለበት ሁኔታ እጅግ በጣም አሳዛኝና ከባድ ነገር ነው። ዳኒም እንደምታውቁት የሰውን ህይወት በጣብጦ የማትወጣው ችግር ውስጥ አስገብቷት፣ እሱ ግን ያለው ሌላ ቦታ ነው። በሚገርም ሁኔታ ሰላም እንቅልፍ ተኝቶ እያደረ ነው ያለው። እች ልጅ ለፍቅር ያ ሁሉ ማልቀሷ ያ ሁሉ ማንባቷ ሳያንሳት ዛሬም እንደ አዲስ ከባድ ችግር ከባድ ፈተና መጥቶባታል። በሩታ የሚፈረድ ነገር የለም። በሚያሳዝን ሁኔታ አንድ ሰው አንዴ ሊታገሳችሁ ይችላል፣ ሁለተኛ ጊዜ ሊታገሳችሁ ይችላል፣ ለሶስተኛ ጊዜ በቃ ለፍቅር ብሎ ሊታገሳችሁ ይችላል። ከሄደ ግን ሄደ ነው። በተለይ ሴት ልጅ ከቆረጠች ቆረጠች ነው። በጣም ላፈቀረችው ሰው በቃ ህይወቷን እስከ መስጠት 10 ነፍስ እንኳን ቢኖራት 10ሩን ነፍሷንም ለመስጠት የተዘጋጀች ሴት ነች። ነገር ግን በማይሆን ነገር ልቧን የሰበረውን ወንድ፣ ያስከፋትን፣ ያስቀየማትን፣ አልረዳት ያላትን ወንድ ልታስረዳው ሞክራ ሞክራ እምብኝ ያላትን፣ ያልተመለሰላትን፣ ለፍቅር ዝቅ ያለላትን ወንድ እስከ መጨረሻው ከልቧም ከህይወቷም ለማስወጣት በጣም በዚህ ጉዳይ ላይ ጨካኝ ነች ሴት። ብዙ ትታገሳለች፣ ብዙ ዋጋ ትከፍላለች። እስከ መጨረሻው እስከ ጥግ ድረስ ፍቅር ምን እንደሆነ ለራሷም ለፍቅር አጋሯም ለዓለምም ታሳያለች። ለፍቅር ስትል የማትገባበት ጉድጓድ የለም፣ የማትከፍለው መስዋዕትነት የለም። ያች ሴት ማለት ሩታ ነች። ልቧ ግን ከጨከነ፣ ልቧ ከቆረጠ ማንም ሊመልሳት አይችልም። እንግዲህ ሩታ ጓደኛ የለትም ታውቃላችሁ። ብዙ ጊዜ ላለሁ ይህንን ነገር ስናገር እንባዬ ይመጣል። በእውነት ነው የምላችሁና ጎረቤት እንኳን የላትም። ቤተሰብ እናቷም አባቷም ወንድሞቿም እህቶቿም ቢፈልጓትም አንድ ላይ እንድትሆን እባክሽ ነይ እህቴ ልጄ ነይ ቢሏትም ፍቅርን ስላስቀደመች ለፍቅር ብላ ዋጋ ከፍላለሁ ብላ ከቤተሰብ ዋጋ ተቆራርጣለች። በተመልካች ፊት ብዙ ተንቃለች፣ ዝቅ ተደርጋለች። ግን ያ ምንም አልመሰላትም። ፍቅርንና ፍቅርን ብቻ አላማዋ አድርጋ እስከ ጥግ ድረስ የምትኖርበትን አካባቢ ጥላ ትምህርቷን ትታ ለፍቅር ስትል ብዙ ሆናለች። ይሄ አይገባትም ነበር እውነትን ለመናገር አብርሽ እንደ ቀልድ ያደረገው ነገር በንዴት በስሜት ያደረጋት ትንሽዬ ነጥብ የምታክል በጣም ትንሽዬ ነገር እዚህ ድረስ እንዲደርስ አድርጎታል። እንደውም ከሩታ ጥፋት ይልቅ የአብርሽ ጥፋት ትልቅ ሆነ። በእርግጥ አብርሽ ደጋግሞ ተናግሯል። በጊዜው ስሜታዊ ሁኜ ነው ያንን ያደረግኩት ከቤት ውጪ ማለቱ አንድ፣ ሁለተኛ ነገር ደግሞ በስርዓት ብዙዎቹ የሚፈረዱበት ላስረዳህ ላስረዳህ እያለችው እየነገረችው፣ አሁን ለምሳሌ ውሃ ይሄ እኮ ውሃውን ውሃ ነው ብትለው እሺ ብሎ ወይም ደግሞ በምን መንገድ እንደምታስረዳው ቁጭ ብሎ ካልጠበቃት ካልታገሳት ነጭ ሆኖ ነው የሚታየው እሱ፣ ወይም ደግሞ እንደ ወተት ሆኖ ነው የሚታየው። ሩታ እስከ ጥግ ድረስ ታግሻለሁ፣ ማንም የላትም መሄጃ የላትም ብሎ ነው ይሄንን ነገር ያደረገው። ሊያዳምጠኝም ሊያወራኝም ሊረዳኝም ያልፈለገ ያልቻለበት ምክንያት ማንም የላትም ብሎ ነው። ከዚህ በኋላ በቃ ፍቅርንም እንድጠላው ማፍቀሬን እስከ ጥግ ድረስ እንድጠላው በጣም በቃ የሚያስጠላ ነገር እንደሆነ ያየውበት ፍቅር ነው። ስለዚህ እዚህ ላይ የምቀመጥበት የሚያቆየኝ አንዳችም ነገር የለም፣ ከእሱ ጋር የቀረኝ አንድ ነገር ነው ብላ ቀለበቷን እንግዲህ ለማርክ ሰጣለች። በእርግጥ ከዚህ በፊት እኔ ብዙ ሰዎች አሉ በዙሪያቸው በጣም ብዙ ቅርብ ጓደኞቻቸው፣ even የአብርሽ እህት ሩታ የሆነ ችግር ሲያጋጥማት በራ ሮጣ የምትደርስ፣ እንደውም በፊት ቡታጅራ እያሉ እዛ ድረስ ራሱ የምትሄድበት አጋጣሚ ነበር። አሁን ግን አዲስ አበባ ሆና ራሱ መጣ ለመጠየቋ በጣም ግራ ገብቶኛል። ይሄ ሁሉ ብጥብጥ፣ ይሄ ሁሉ ችግር፣ ይሄ ሁሉ ጭንቀት ሲመጣ አንተም ተው አንቺም ተይ ሳትል የመቅረቷ እጅግ በጣም እኔ አሳስቦኛል። እንዴት ነው እንደዚህ ሊሆን የቻለው? እንዴት ነው ዝም ያለችው? እንዴት አስችሏት ነው ብዬ በጣም ደጋግሜ እየጠየቅኩ ነበር። ማርክም እንደዛው፣ ኤፍሬምም ወንድሙም እንደዛው፣ ሌሎች ጓደኞቻቸውም እነ ቡራ even እነ ቡራም አሉ፣ እነ ሙቤም አሉ። ሙቤ ለሩታ ያለውን ፍቅርና ክብር ታውቃላችሁ። እነሱም በእርግጥ ሙቤ አሁን ላይ ቡታጅራ ገብቷል። ይመለስ አይመለስ አላውቅም፣ ግን ይሄ ሁሉ ሰው ለምንድን ነው ጸጥ ያለው ብዬ ግራ ተጋባው። በጣም ብዙ ሰው እና አሁን ላይ ሩታ የወሰነችው ውሳኔ እውነት ለመናገር እኔ አንድ ነገር አንድ እርግጠኛ ሆኜ 100% ሆኜ ንገራችሁ፣ አብርሽና ሩታ መቼም አይለያዩ። ለመሰላችሁ እነዚህ ልጆች ሰው አይደለም የሚያገናኛቸው እና የሆነ ሰዓት ላይ ሰው ተለያዩ ስላላቸው የሚለያዩ፣ የሆነ ሰው የሆነ ጊዜ ላይ ደግሞ አብራችሁ ሆኖ ሲላቸው አብሮ የሚሆኑ አይደሉም። ፍቅር ማለት ነው ዋጋው ለገባው ሰው ብዙ መስዋዕትነት ያስከፍላል። ሩታም እስከ ጥግ ድረስ በቃ በቅቷት ነው ማለት እስከ ጥግ ድረስ በቃ ፍቅርን ምን እንደሆነ አሳይታናለች። እንኳን ለእኛ ይቅርና ለዓለም ሁሉ አሳይታለች። እስከ ምን ድረስ ላፈቀረችው አንድ ሴት እስከ ምን ድረስ በቃ ለፍቅር ብላ እስከየት ድረስ እንዴት እንደምትሄድ አሳይታናለች፣ እስከ ጥግ ድረስ። አሁን አብርሽም ግትር ሆኗል፣ ሩታም እንደዛው። ግን እዚህ ጋር ያለው ዳኒ ነው የሚያፈቅራት፣ እሷ አታፈቅረውም። እንደውም ፍቅር እንኳን ቢኖርባት እኮ ማለት ነው እናንተ፣ ይሄ እኮ ያለፈ ታሪክ እኮ ነው። ያች ደቂቃ ያች ሰከንድ እኮ ነች ልትቋጭ የምትችል የነበረችው ነገር እየሰፋ የመጣው ማለት እሷም አሁን ላይ ብቸኝነት ይሰማታል። በእውነት አስቧት። በቃ አቅፎ እንኳን የሚያባብላት ሰው የለም ስታለቅስ። በእውነት እግዚአብሔርን ጓደኛ፣ ምርጥ ጓደኛ፣ የሴት ጓደኛ፣ ቅርብ የሆነች ሁሉ ነገሯን የምታጋራት share የምትደረግ የሆነ ስታለቅስ ሲከፋት አቅፋ የምታባብላት ጓደኛ እኮ የላትም። በዚህ ጊዜ ጓደኛዋም ትዳሯም ፍቅረኛዋም ሁሉ ነገሯ አብርሽ ነው። ለአብርሽ ስትል ሁሉን ነገር ትታ ነው የመጣችው። ከአብርሽ ሲያኮርፋት ፊት ሲነሳት ከቤቴ ውጭልኝ ሲላት መሄጃ የላትም እች ልጅ። ይህንን ውሳኔ መወሰኗን እኔ አልቃወማትም፣ ግን ተመልሳ ትመጣለች። አንድ ነገር ልንገራችሁ፣ አብርሽ የግድ ሄዶ አብርሽን መውቀስ አለብን አሁን። ምክንያቱም ለምን መሰላችሁ? አንተም ትክክል ነህ እሷም ትክክል ነች እያልን ከሄድን ምንም የሚፈታ ችግር የለም። ስለዚህ ሩታ እስከ ጥግ ድረስ ታግሳ የራሷን የምትችለውን ነገር አድርጋለች። አብርሽ አሁን ሄዶ ነገሮቹ ገብተውኛል፣ ያ ያለፈ ታሪክ ነው፣ በቃ እንደ አዲስ ነገር እንኑር፣ የትናንቱ አልፏል ብሎ ሄዶ እግሯ ስር ተደፍቶ ይቅርታ ጠይቋት ወደ ቤቱ መመለስ አለበት። ምክንያቱም ማርክን ለምንድን ነው ካሜራ ይዘህ ከምትመጣ ሩታን ይዛት አትመጣም እያለ ነበር። ማርክ እዚህ ጋር ሊያሸማገላችሁ ሊያስታረቃችሁ ይችላል። ግን ዋናውን ነገር ወይም ፍቅሩን የምትኖሩት እናንተ ናችሁ። ይሄ ጉዳይ የሁለታችሁ ጉዳይ ነው። አብርሽ እንደዚህ ግልፍተኛ አትሆን። ተናድሃል። በተናደድክ ሰዓት ትልቅ ጥፋት አጥፍተሃል። ያም ደግሞ ትልቅ ዋጋ እያስከፈለ ነው። በር ዘግተህ ብቻህን ያለሷ ምን እንደሚመስል ህይወትን እያየው ነው። በትንሹም ቢሆን በደንብ አይተዋል። እች ልጅ ለመጨረሻ እንኳን ጥላ ብትሄድ ምን ልትሆን እንደምትችል፣ ህይወት ምን ሊመስል እንደሚችል በደንብ ታውቃለህ። በጣም በብዙ ነገር ሙሉ ያደረገች ሴት ሩታ ነች። ስለዚህ እሷ ነች ጥፋተኛ፣ እሱ ነው ጥፋተኛ ከምትል አብርሻውን ሙሉ በሙሉ ሩታ ወስናለች። በቃ ጨክናን ሄደችው። ግን ይሄ ማለት የእሷ የተናገረችው ቃል አልፈልግም ያለችው ቃል የእግዚአብሔር ቃል አይደለም፣ ከአንደበቷ የወጣ የሰው ቃል ነው። ስለዚህ ቃሏ ይቀየራል። አብርሽ ሂዶ ይቅርታ ከጠየቃት በጣም የይቅርታ ልብ ያላት ሴት ነችና ይቅርታ በላት፣ አጥፍተሃል፣ ያለፈው ነገር ሁሉ አልፏል። በቃ ማርክም ተንበርክኮ ለምኗት ነበር፣ እባክሽ ለእኔ ብለሽ ነው ያላት። ግን ደግሞ አይሆንም ነው ያለችው። አይሆንም ይሄንን ያደረገችው ብዬ የማስበው እንደኔ ልታስተምረው ፈልጋ ይመስለኛል። ምክንያቱም ከዚህ በፊት እሱ ነበር እንደፈለገ ጥሏት የሚሄደው። የሆነ ነገር ኮሽ ባለ ቁጥር የራሷ ጉዳይ ብሎ ጥሏት መውጣት፣ የሆነ ነገር በተፈጠረ ቁጥር ጥሎ መሄድ። በጣም ብዙ ጊዜ ቤት ውስጥና እሷ ቁጭ ብላ ብቻዋን የማታውቅበት ሀገር የማታውቀው ሰፈር ሄዳ ነይ እንሂድ ብሎ ህይወትን እንመስርት ደስተኛ ህይወት ይኖረናል ብሎ ወስዶ የሆነ ነገር የሆነች ትንሽዬ ነጥብ ነገር እንደው ለ prank እንኳን ብሎ አንድ ሳምንት ሙሉ ጠፍቷል። ታስታውሳላችሁ አይደለ? ያኔ አንድ ሳምንት ሙሉ ጠፍቶ ቁጭ ብላ ታግሳ የጠበቀችው ለፍቅር ብላ ሩታ ነች። እሱ ግን አሁን እንደው ለአንድ ቀን እንኳን ለአንድ ሰከንድ እንኳን የሆነ ጥፋት አየባትና ቤቱን ያባረራትና ያ ማለት ግን በቃ አንተም አጥፍታል እሷም አጥፍታለች፣ ይቅር ለእግዚአብሔር ተባብላችሁ እንደ ድሯችሁ ኑሩ። የሰርጋችሁ ጊዜ በጣም ትንሽና ትንሽ ጊዜያት ነው የቀረውና ይሄ ይሄ ፍቅር እዚህ ላይ መቋጨት የለበትም። ከዚህ በላይም ብዙ ዋጋ ከፍላችሁ ቤተሰብ መስርታችሁ ትዳር መስርታችሁ ልጆቻችሁ አድገው ለእናንተ በቃ የእናንተ የልጆቻችሁ ምሳሌ ነው መሆን መቻል ያለባችሁ ብዬ ነው የማስበው። እና ብቻ ከባድ ነው ማለት ጣቷ ላይ አወለቀችው ቀለበቱን ማለት ልቧ ላይ ያለውን ቀለበትም ታወልቀዋለች ማለት አይደለም። ማለቴ እኔ እንጃ ሩታ እንደዚህ በእርግጥ ለፍታለች፣ ደክማለች፣ ጥራለች፣ እስከምትችለው ጥግ ድረስ ሄዳለች እና አብርሽ ነው ሊረዳት ያልቻለው። እሱም ያው ለመረዳት ሞክሮ ነበር፣ ግን እሷም ያው ትንሽ ከማስረዳት አኳያ ነገሮችን ከማየት አኳያ በደንብ አልቻለችበትም። በደንብ ለማሳመን አልሞከረችም። ጥራለች፣ ግን ደግሞ አልቻለችም። በቃ አብርሽ ልታሳምነው ቅሬታ ብዙ ነበረበትና ዳኒ የስራ ሚስጥ ነው የምለው። ነገ አንተም በህይወት ላይ ምን እንደሚያጋጥም አላውቅም። መጥፎ ነገር አልመኝልም። ምክንያቱም ሩታ ላይ የደረሰው መጥፎ ነገር ማንም ሰው ላይ እንዲደርስ ስለማልፈልግ አልረግምም። ግን ደግሞ ትልቅ ዋጋ ትከፍላለህ። እመነኝ። የጽጌ እምባ ራሱ እኔ እንጃ የትም አያደርስም። የምሬ ነው። ጓደኛው ራሱ ሚስጥሩን አወጣለሁ እያለ ነበር። የዳኒን ሚስጥር እዘረግፈዋለሁ፣ ከዚህ በፊት ያደረጋቸው ነገር የፎቶ የቪዲዮ ማስረጃ አለኝ እያለ ጠዋት ቪዲዮ ሰርቶ ነበር። ገብታችሁ መሄድ ትችላላችሁና አስጠንቅቆታል። ግን ደግሞ ማረፍ አልቻለም። በነገራችን ላይ አብርሽ ማደጉ ማለት የሆነ ትልቅ ደረጃ ላይ መድረሱ ነው ዳኒን እንደዚህ ያበሳጨው እንጂ ሩታን ከልቡ የወደዳት እንዳይመስላችሁ። አንድ ነገር ልንገራችሁ፣ አፍቅሯት ምናምን አይደለም። እጭ ፍቅር እንደዚህ ነው እንዴ? ፍቅር እኮ ይቅር ይላል። ለምን በቃ ነፍስ እንኳን ተጠፋፍቶ እንኳን ይቅር የሚባባል ነው። በቃ ፍቅር ይቅር የሚል ነው እንጂ እንደዚህ የሚያደርግ የሰዎችን ሕይወት የሚያመሰቃቅል አይደለም። እንደዚህ አይነት ፍቅር ታይቶም ተሰምቶም አይታወቅም። በፍቅር ስም አትነግዱ፣ ይቅርባችሁ። ማርክን እንግዲህ ሁላችንም ስንወቅሰው ነበር። የት ነህ ሩታን በቃል ብቻ ነው እንዴ ወዳታለሁ እህቴ ነች ከጓደኛም በላይ ነች የምትለው ለምን ዛሬ በችግሯ ቀን አልደረስክላትም? አለሁልሽ እህቴ ለምን አላልካትም? ለምን ለማስታረቅ አልሞከርክም? እያለን ነበር። እሱም ያው እኔ ካሜራ ጥዬ ሄጄ አብርሽን አናግሬዋለሁ፣ ግን ደግሞ በጣም የነበረበት ሁኔታ በጣም ከባድ ነው። እንግዲህ ድጋሚ ካሜራ ይዞ ነው የመጣው። ሁለቱንም አናግሯቸዋል። እሱ ያው አብርሽ ይዟት እንዲሄድ ምናምን ፈልጎ ነበር፣ ብቻ ተስማምቷል። በጣም ሰደበው ማርክ ራሱ በጣም ትልቅ ልብን የሚነካ ንግግር ነው የተናገረው። የማትወጣው መቀመቅ ውስጥ እየገባ ነው። በእኔና በሄሉ ተማር። ብዙ ተሰብረናል፣ ብዙ ተጎድተናል። ይህንን ነገር ካሁኑ ካጭሩ በአጭሩ በቃ እኔ ጥፋተኛ ነኝ ብለህ ጥፋትህን አምነህ ይቅርታ አድርገህ ካልወሰንክ በጣም ብዙ ዋጋ ትከፍላለህ፣ እመነኝ ብሎ በቃ በጣም ተናዶ ተበሳጭቶ ነበር ሲያናግረው የነበረውና አይቻለሁ እንዴት ስታመናጭቃት እንደነበር ዳኒ ራሱ ተናግሯል። እውነት ለመናገር አብርሽ ሲናደድ ማለት ሚስቴ ናት ከሰው ፊት ማለት ሚዲያ ላይ ነው ቢያንስ ቪዲዮ post ይደረጋል አይደለ? እሱ ካላከበራት እኮ ሌላ ሰው እኮ መጥቶ አያከብራትም። እግዚአብሔርን አሁን ለዚች ልጅ እንደዚህ አይነት ንቀት፣ እንደዚህ አይነት ውጪ ውጪ ምናምን ብሎ እኔ በቃ ነገር ላባብስ አይደለም ይቅርታ፣ ግን ብቻ ሁኔታው ያሳዝናል። ሩታዬ በጣም ነው ያሳዘነችኝ፣ ከፋኝ። በቃ ማለት ማንም የላትም ብሎ ነው አይደለ ለፍቅር ብዬ የከፈልኩት ዋጋ ብላ ስታለቅስ በጣም አሳዘነኝ። ሰው አሳዘነችኝ። በቃ ሰው እንደሌላት ምናምን ነገር አብርሽ ከማንም ከምንም በፊት ሽማግሌ ራሱ አያስፈልገውም ነበር የሚያውቃት ምን እንጃ ለብዙ ጊዜ ባይቆዩም ግን ደግሞ በጣም ብዙ ነገሯን የሚያውቅ ባህሪዋን ሁሉ ነገሯን የሚያውቅ ነውና አንድ እንባ እንኳን ከዓይኗ መውረድ አልነበረበትም። ሳምንት ሞላቸው፣ ይኸው እያለቀሰች ነው ያለችው። Still ነው ማለት ነው። ለአንተም ሰላም አይሰማም። ግን አብርሽ ሩታ ይህንን ነገር ያደረገችው በቃ ቁጭ ብለህ በርህን ዘግተህ ነገሮችን እንድታስተውል እንድታገናዝብ፣ ነገ ትዳር ውስጥ ከገባ በኋላ ማስተዋል ካልቻልክ፣ ነገሮችን በመነጋገር መፍታት የማትችል ከሆነ ትዳርም ብትይዝ ምንም ጥቅም የለውም። ለዛ ማስተማሪያ ሊሆን ይችላል። ይህንን ነገር ጊዜ ሰጣለች። አሁንም ብዙ ጊዜ ሰጥቼው ነበር፣ ግን አልተጠቀመበትም። አሁንም እኔን ነው ጥፋተኛ እያደረገ ያለው። ስለዚህ ከዚህ በኋላ ወደኋላ የምመለስበት ነገር የለም፣ ብቸኝነት ይሻለኛል ብላለች እና እውነት ነው። ሰሞኑን እያሳለፈች ያለችው ነገር በጣም ከባድ ነው። ስለዚህ አብርሽ ተማርበት፣ ይቅር በይኝ፣ ተጸጽቻለሁ በላት። እሷም ላጠፋችው ነገር ስትረጋጋ ይቅርታ ትጠይቃለች። መጀመሪያ አንተ ይቅርታ ይቀድማል። ከእሷ ጥፋት ይልቅ ያንተ ጥፋት በጣም ተለቀ፣ በዛ። የእሷ እንደውም ያን ያህል ከባድ የሚካበድ ነገር አይደለም። መጣባት እንጂ ዳኒ እሷ አልሄደችበትም። እሱ ይወዳታል እንጂ እሷ አትወደውም። እሱ ያፈቅራታል እንጂ እሷ አታፈቅረው። ስለዚህ እባክህን አብርሽ ተረጋግተህ አስብ። ነገ ከነገ ወዲያ የማይሆን ውሳኔ ወስነህ ህይወት ተመሰቃቅሎ ብዙ ዋጋ ከምትከፍል ከብዙ ነገር ህይወትን እንኮ ታድጋላለች። ራስን ለማጥፋት እኮ ብዙ ጊዜ እኮ ሞክረሃል አይደል እንዴ ዳኒ አብርሽ ማለት ነው።
እንዲህ በሩታ ምክንያት እኮ ነው ቀና ብለህ መሄድ የጀመርከው። ሁሉ ነገር እኮ የተቀየረው ሩታ ከመጣች በኋላ ነው። ያንን መርሳት የለብም እና ተረጋጋ፣ አስብ፣ ወስንበት፣ ይቅርታ ጠይቃት። ይቅርታ ፍቅርን ይጨምራል ያቆያል እንጂ ዝቅ አያስደርግም። ለፍቅር ዝቅ ማለት ምንም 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 የሚቀነስብ ነገር የለም። ብቻ ሁላችሁም አብርሽን እንትን ማለት አለብን፣ ሂዶ ይቅርታ እንዲጠይቅ መናገር አለብን። ሩታ በቃ ብዙ ጊዜ ይቅርታ ጠይቃ ለምነዋለች እስከ ጥግ ድረስ። አሁን የእሱ ተራ ነው፣ መምጣት አለባት፣ መታረቅ አለባት።